ሰላም ጤና ይስጥልን። እንደምን ሰንብታችኋል? ይህ ብርሃን ቲቪ ነው። መስከረም 5 2015 ዓ.ም ጌታቸው ረዳ በትግርኛና በአማርኛ ለተከታዮቹ መግለጫ ሰጥቷል። በትግርኛ የተናገራቸው በአማርኛ የደበቃቸውን አንኳር ነጥቦች እንደሚከተለው ትርጉሙን እናቀርበዋለን። ምዕራብ ትግራይ አሁንም ቢሆን በወታደራዊ ኃይልም ቢሆን ሙሉ በሙሉ ነፃ እናወጣለን ይላል ጌታቸው። ይህ ምንም የሚያጠራጥር ነገር የለውም። ምዕራብ ትግራይ ነፃ ካወጣም በኋላ ግን ባንክ ለማስጀመር የሆነ negotiation ወይንም ስምምነት ያስፈልገናል። የኛ የሆነ ንብረት ማንም እንዲወስደው መፍቀድ የለብንም። ንብረታችንን ለመጠየቅ ወደድንም ጠላንም negotiation ወይንም ስምምነት ያስፈልገናል። አንዳንዱ እያሸነፍን እያለ ለምን ድርድር ይላሉ የሚል አለ። አንዳንዱ ደግሞ ስላልነገሩን እንጂ ተሸንፈናል ማለት ነው የሚልም ሰው አለ። ምንም መደናገር አያስፈልገውም። ለሰላም ጥሪ የሚደረገው ስላሸነፍክ ስለተሸነፍክ አይደለምና። በጦር ሜዳ የፈለገ ድል ብናስመዘግብ የሰላም ጥሪ ከማድረግ ግን ወደኋላ አንልም። ባለፈው ጊዜም ተኩስ አቁም በማድረጋችን ተጠቀምን እንጂ አልተጎዳንም። በረሃብ ሊያልቅ የሚችል ሕዝብ አድነንበታል። እንደዛ በማድረጋችን የጦር አቅማችንም ቢሆን አላዳከመውም። የትግራይ ሕዝብ ከሰላም እንጂ ከጦርነት አይጠቀምም። ትግራይ ሊገነቡ የሚችሉ መሐንዲሶች፣ ዶክተሮችና ገበሬዎች ናቸው እየተዋጉ ያሉት። ጦርነቱን ተገደን የገባንበት ነው። አንዳንዱ ሰው በክንዳችን የሚለው በቀጥታ ትርጉሙን ነው የሚረዳው። ዲፕሎማሲም ክንድ ነው። የጠላት ኃይል እንዳይተኩስ ማድረግ ከባድ ክንድ። የአፍሪካ ህብረት ህወሓት ኢትዮጵያን በሚመራበት ጊዜ ጉልህ ሚና እንዲኖረው አድርጋችሁት፣ አሁን ግን እናንተን እየበላ ነው ብሎኛል አንድ ከኛ ጋር የሚሰራ የአሜሪካ ዲፕሎማት። ዓለም የትግራይ መንግስት ያደረገው ጥሪ ጥሩ ነው እያለ ነው። ይሄም ለእኛ ጥሩ ነው። ከዚህ በፊት እኮ አትድረቁ ይሉን ነበር። አንዳንዶቹም ይሄ አድርጋችሁ ምን ፈጠራችሁ ይሉን ነበር። አሸባሪ ሊሉንም ጫፍ የደረሱ አካላት ነበሩ። አንዳንዶቹ ኃይል የሌለን የሚመስላቸው የነበሩ አካላትም በአጭር ጊዜ እንደምናሸንፍ ብቻ ሳይሆን ሙሉ በሙሉ ልንደመስስ እንደምንችል ስለተረዱ አብይን ለማዳን የሚፈልጉ አካላት ሩጫ ጀምረዋል ይላል ጌታቸው በቀልዱ። አሁን እየመጣ ያለው እናንተ ይሄን አድርጉ የሚል አይደለም፣ አብይ ቶሎ ጥሪውን ተቀበል የሚል ነው። ለእኛ ይሄ ለራሱ ድል ነው ይላል ጌታቸው። የትግራይ ህዝብ እንደከዚህ በፊቱ ለትግራይ ሰራዊት መደገፍ አለበት። ህዝባችን ጫማ፣ ልብስ ለሰራዊታችን ማካፈል አለበት። ክንዳችን እንዳይዝልም አሁንም ወጣት መዝመት አለበት ይላል ጌታቸው በትናንትናው ቃለ ምልልሱ ላይ። ጌታቸው ሌሎችም ነገሮችን ብለዋል። መሸነፋቸውን በገደምዳሜው እያመነ ይገኛል። ሱሌማን አብደላ እንደለጠፈው።